بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وصحبه. أما بعد، የተከበራችሁ ተመልካቾቻችንና አድማጮቻችን ፈሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ቢፈድሊላሂ ተዓላ ወተውፊቂ በድጋሜ ተገናኝተናል። አልሐምዱሊላህ ረቢል ዓለሚን። በቀደም ስለ ምቀኝነት እየተነጋገርን ነበር፣ ጊዜ የገደበን። ኢንሻአላህ አሁን ተገናኝተናል። ስለሱ ደግሞ ስለዚህ ቆሻሻ በሽታ መጥፎ ባህሪ እንነጋገራለን። ምቀኝነት ያለበት ሰው በምን ያስለቅቀው ምቀኝነቱን? በሽታውን በምን ያሐክመው? ማሐከም ያለ አንደኛው اتباع الدين في اجتنابه፣ ዲኑን ይከተል፣ እስልምናን ይከተል። እስልምና ደግሞ ከተከተለ ምቀኝነት ሐራም መሆኑን ያውቃል። ከዛ መራቅ ነው ያለበት። والرجوع إلى الله عز وجل፣ ወደ አላህ ይመለስ ሰውየው፣ አጥፍቻለሁ ይበል። ምቀኝነት በመመቀኘቴ አጥፍቻለሁ ብሎ ወደ አላህ ይመለስ። فيقهر نفسه على مذموم خلقها፣ ይሄ የተወገዘ ባህሪ መሆኑን ለነፍሱ ነግሮ ነፍሱን ያቸንፍ። ይሄ መጥፎ ባህሪ ነው መመቅኘት፣ የሰዎችን ኒዕማ መጥላት መጥፎ ባህሪ ነው ብሎ ለነፍሱ መንገር ነው ያለበት። ከዛ ባህሪዋ መንቀል ማስነሳት ነው ያለበት ነፍሱም ማለት ነው። ላኪን ቢሪያዳ ወተድሪጅ ቀስ ብሎ ነው። ይሄ ከባድ ነው። በአንዴ ነፍስን ከምቀኝነት መንቀል ከእንዲህ አይነት በሽታ መንቀል ይከብዳል። ግን ቀስ በቀስ ይሄ ከባድ ወንጀል ነው፣ መጥፎ ባህሪ ነው፣ አላህ የማይወደው ነው፣ እስልምና የማይወደው ነው እያለ ለነፍሱ እየነገረ ለራሱ እያስረዳ ከዛ ቀስ በቀስ መልቀቅ ነው ያለበት ነው። እና ዋነኛው እስልምናን መከተል፣ አላህ Subhanahu Wa Ta'ala ሐራም እንዳደረገው የምቀኝነትን ማወቅ፣ ለነፍስ በደንብ ማስረዳት፣ ወንጀል መሆኑን ማስረዳት፣ ይሄ ዋነኛው የምቀኝነት መድኃኒት ሕክምና ነው ማለት ነው። ይሄ ምቀኝነት ያለበት ሰው ይሄንን ይወቅ። ሁለተኛው አልዓቅል፣ አቅል ሊኖረው ይገባል። الذي يستقبح به من نتائج الحسد ما لا يرضيه፣ የምቀኝነትን ውጤት ማወቅ ነው። የምቀኝነት ውጤት ምን ውጤት አለው? ወደፊት እናየዋለን። ምቀኛ ራሱ የተመቀኘውን ሰው ሳይጎዳ በፊት ራሱን ነው የሚጎዳው ተብሏል። ውጤቱ እሱንም ይጎዳል፣ የተመቀኘውንም ሰውዬ ይጎዳል። ምክንያቱም ያ የተመቀኘው ሰውዬ ምክንያቱም የጥላቻ ውጤት ነው ብለናል ምቀኝነት። ያንንም ሊያጠቃ ይችላል፣ እንዲወገድ ሊፈልግ ይችላል። ለራሱም ይጎዳዋል፣ ለተመቀኘውም ሰውዬ ይጎዳዋል። ይሄ አቅሉን ካሰራው ይሄ ብቻ በቂ ነው ማለት ነው ከምቀኝነት ተመላቀቅ። እና ይሄንን አቅሉን ያሰራ ሰውየው ይሰበበት በአቅሉ መጥፎ ባህሪ መሆኑ ማለት ነው። እንግዲህ ይሄ በአቅሉ ምቀኝነት መጥፎ መሆኑን የሚያስቡት ሰዎች إنما يصح لدى النفس الأبية والهمة العالية፣ ከፍ ያለ ባህሪ ያላቸው ሰዎች፣ ወኔ ያላቸው ሰዎች እንደዚህ ናቸው። ሰው አይመቀኙም። ካለባቸውም እኔ ምንድነው እንዲህ አይነት የሰው ኒዕማ መመቅኘት ምንድነው ብለው ነፍሳቸው ሂመተል አልያ ከፍ ያለ ወኔ ያላቸው ሰዎች አቅላቸውን ያሰሩትና ተምቀኝነት ይላቀቃሉ ነው። ይሄ ወራዳ የተዋረደ ሀሳብ ያላቸው ወኔ ያላቸው ሰዎች ሁልጊዜ የሰው ኒዕማ ሲቆጥሩ ነው የሚኖሩት። አቅላቸው ደካማ ነው፣ ከዛ መላቀቅ አይችሉም። ስለዚህ አንደኛው ዋነኛው አንደኛው አቅላችንን እናሰራው። ምቀኝነት መጥፎ ባህሪ ነው። ምቀኝነት ውጤቱ ምቀኛውንም የሚመቀኘውንም ሰው ነው የሚጎዳው። ወኔያችንን ከፍ እናደርገው። ማንም ሰው እንደከበረ እንድንከብር መስራት፣ ማንም ሰው እንደተማረ ምሁር እንድንሆን መማር ነው እንጂ መመቅኘት የዙል ሂመት አልያ ከፍ ያሉ ሰዎች ወኔ አይደለም፣ የወራዳዎቹ ሰዎች ወኔ ነው። እንደምታውቁት ምቀኛ ቁጭ ብሎ ሌላው ሲነግድ ቁጭ ብሎ ተቀምጦ ጓደኛው ሲያገኝ መመቅኘት ነው። ሌላው ሲማር እየፎረፈ በደንብ ሳይማር ቀርቶ ወደ ኋላ ይቀራል፣ ይወርቃል። ጓደኛው መመቅኘት ነው። አያችሁ፣ እኒህ ምንድነው ወኔያቸው ወራዳ ናቸውና ነው እኒህ ሰዎች። ወኔያቸው ከፍ ያሉ ሰዎች ምን አይነት ናቸው? እኔም ከሌ ደረሰበት እደርሳለሁ ነው የሚሉት። ነግጄም ደረሰበት እደርሳለሁ፣ ተምሬም ደረሰበት እደርሳለሁ። ቅድም እንዳልነው ሙናፈሳ ማለት ነው የሚሉት ወኔያቸው ከፍ ያሉ ሰዎች። ስለዚህ ወኔያቸው ከፍ ያሉ ሰዎች ሐሜትን ይሄ ይቅርታ ምቀኝነት አይቀርባቸውም። ምክንያቱም እነሱ የሚደርሱበት አለ ያን ነገር ካልደረሱበት እሳ በቃ ካልደረሱበትማ አላህ Subhanahu Wa Ta'ala የሰጠው ኒዕማ ነው፣ ለኔ አላህ ያልፈለገው ነው ብሎ ያምናሉ ማለት ነው። እና ዋነኛው ነገር ከምቀኝነት በሽታ ለመላቀቅ አቅላችንን ማሰራት ያስፈልጋል ማለት ነው። أن يستدفع ضرره ويتوقع أثره ويعلم أن مكانه في نفسه أبلغ። ሌላው መድኃኒት ህክምናው ማለት ነው ለምቀኝነት ችግሩን ይጠብቅ። ሰዎችን ምቀኝነት ካለበት ላለመመቅኘት ይሞክር፣ ላለመመቅኘት ይሞክር። ተመቅኝቶ ሰዎችን አደጋ ደርሳለሁ እንዳይል፣ ቢያንስ ቢያንስ ምቀኝነቱ አለቀው ካለ ተመቅኝቶ አደጋ ደርሳለሁ እንዳይል፣ ተመቅኝቶ ንብረታቸው ላይ አደጋ አደርሳለሁ እንዳይል፣ ልጆቻቸው ላይ አደጋ እንዳያደርስ፣ ቡዳም ከሆነ እበላቸዋለሁ እንዳይል። ስለዚህ ይሄ ዝቅተኛው ሕክምና ነው። እና ምቀኝነቱ ባህሪው አለቀው ካለ ቢያንስ ቢያንስ ሰዎችን አጠቃለሁ የሚለውን ነገር መተው አለበት። ለምን ያጠቃል? ይሄ ነው أن يرضى بالقضاء። ሌላው ዋናው መድኃኒት ለምቀኝነት በቀዳና በቀደር ማመን። አላህ Subhanahu Wa Ta'ala ለአንድ ሰው ኒዕማ ሰጥቶታል። አላህ የወሰነው ነው። አላህ የወሰነው ነገር ነው እና አላህ በወሰነው ነገር ማመን ነው። ሰውየው እሱ ካልተሳካለት አላህ እኔ እንዲሳካልኝ አልፈለገም፣ ጓደኛ እንዲሳካለት ፈልጓል። ይሄ የአላህ መሻአ ነው፣ የአላህ ውሳኔ ነው ብሎ ማሰብ ነው። በአላህ ውሳኔ የተከፋፈለ ነህኑ ቀሰምና በይነሁም መዒሸተሁም እንደሚለው ኑሯችን አላህ ነው ያከፋፈለው። በአላህ ውሳኔ የተከፋፈልነው። አንዱ ሀብታም አላህ አንዱ ድሃ አድርጎ ያከፋፈለን አላህ ነው ህይወታችንን ያከፋፈለን ካለ ምቀኝነት አይመጣም። አንዱ ሀብታም ነው አላህ ሽጦልን፣ አንዱ ድሃ ነው አላህ ሽጦብን፣ በቃ ሌላ ነገር የለውም። ይሄን ካለን በአላህ ቀዷ ማመን በአላህ ቀደር ማመን ለምቀኝነት ባህሪ መሐከሚያ ነው፣ ዋነኛው ህክምና ነው። فقضاء الله فيرجع مغلوبا ولا يعارضه في أمره። የአላህን ውሳኔ የሚቃወም የለም፣ አላህን ውሳኔ የሚያጥፍ የለም። የአላህ ውሳኔ ነው ካለ ምቀኝነት ባህሪ ይለቀዋል ነው። فإن أظفرته السعادة بأحد هذه الأسباب። እንግዲህ አሁን ከዘከርናቸው አንደኛው እንኳን አላህ ብሎለት በአንደኛው ምክንያት ምቀኝነት ቢለቀው በጣም ጥሩ ነገር ነው፣ በጣም ትልቅ እድልነት ነው። እና እነዚህ ነገሮች ምቀኝነት ካለብን በእነዚህ ህክምና ማድረግ አለብን። አንደኛው ዲን ኢስላም መከተል ነው፣ ሐራም ነው በዲን ኢስላም መመቅኘት። ሁለተኛው አቅላችንን ማሰራት ነው። ምቀኝነት ለምቀኛውም ለሚመቀኘውም ሰው ይጎዳል። ሌላኛው ችግሩን መቆጣጠር ነው፣ ሰው ላይ አደርሳለሁ እንዳይል። ሌላኛው አራተኛው በአላህ ቀዷና ቀደር ማመን ነው። አላህ ነው የሰጠኛውን ሰውዬ እኔን ያሰጠኝ አላህ ነው ብሎ በአላህ ቀዷና ቀደር ማመን ነው። በዚህ በአራቶቹ ምቀኝነት ስሜት ያለበት ሰው ህክምና ያደርግ በሽታውን ነው። ይሄ እንግዲህ ራሱ ምቀኛ ለሆነው ሰው ነው። ምቀኛ እንዳያደርስብን በምን እንከላከል? እንግዲህ አህለ ኒዕማ የጸጋ ሰዎች ምቀኛ ያለባቸው ብለናል። ምቀኛ አደጋ እንዳያደርስባቸው አላህ Subhanahu Wa Ta'ala من شر حاسد إذا حسد ብለዋል። ምቀኛ ያደርሳሉ እነሱ ቡዳዎች ናቸው። እነሱ አደጋ እንዳያደርሱ በምን እንከላከለው? ኢብኑ ቀይም ረሂመሁላህ ምን ይላል? ويندفع شر الحاسد ይላል። ويندفع شر الحاسد የምቀኛ ተንኮል ይወገዳል። عن المحسود ከሚመቀኘው ሰውዬ የምቀኛ ተንኮል መገፍተር ይችላል ይላል። بعشرة أسباب በ10 ምክንያቶች፣ ከ10 ምክንያቶች በአንደኛው በአስሮቹ ምቀኛ መከላከል ይቻላል። በ10 ነጥቦች እነዚህ ነገሮች ካሉ ምቀኛ መከላከል እንችላለን፣ እንዳይመቀኘን ማለት ነው። ማለት አደጋ እንዳያደርስብን ማለት ነው። መመቀኘቱም አይቀርም። የምቀኛው አደጋ ወደኛ እንዳይደርስብን ማለት ነው። ምክንያቱም የሚመቀኘው ዝም ብሎ አይደለም፣ እኛ ላይ አደጋ ለማድረስ ነው እንጂ። ስለዚህም የሰውየውን ኒዕማ እንዲወገድለት ይፈልጋል። ሌት ቀን የማይፈነቀለው ድንጋይ የለም። እንደዛ ስለሆነ ከሱ አደጋ ለመዳን ለመከላከል ምን ምን መስራት አለብን? እኒህን 10 ነጥቦች መስራት አለብን ይላል ኢብኑ ቀይም። አንደኛው التعوذ بالله من شره ከሱ ተንኮል አላህ ጠብቀኝ ማለት ነው። والتحصن به واللجوء إليه ወደ አላህ መጠጋት ነው። በአላህ ክልል ውስጥ መግባት ነው። አላህ ጠብቀኝ። ومن شر حاسد إذا حسد ለህ ብሎማ ዑለማዎቹም ያሉ ጧትና ማታ ሙዓውዘቶች ይቀሩ ይላሉ። እና አላህ ጠብቀኝ قل أعوذ برب الفلق ን قل أعوذ برب الناس ን በመቅራት አላህ ከምቀኛ አደጋ ጠብቀኝ ክልልህ ውስጥ አኑረኝ ብሎ ዱዓ ማድረግ፣ አላህ ጠብቀኝ፣ أعوذ بالله من شر حاسد إذا حسد ومن شر حاسد إذا حسد، أعوذ بالله من شر حاسد، أعوذ بكلمات الله التامات من شر ما خلق، أعوذ بكلمات الله التامات من شر ما خلق ያለውን በመቅራት አላህን ጠብቀኝ ከምቀኛ አደጋ ብሎ መጠበቅ አንደኛው መከላከያ ነው። ሁለተኛው السبب الثاني تقوى الله፣ አላህን መፍራትም የምቀኛ መከላከያ ነው፣ ጋሻ ነው። وحفظه عند أمره ونهيه፣ አላህ የከለከለውን መከልከል፣ አላህ ያዘዘውን መፈጸም፣ ይሄም ምቀኛ ወደኛ አደጋ እንዳያደርስ ይከላከላል። فمن اتقى الله تعالى፣ አላህን የፈራ ሰው تولى الله حفظه፣ እሱ ራሱ አላህ ይጠብቀዋል። ጥበቃውን እሱ ራሱ ይሾመዋል አላህ። ولم يكله إلى غيره፣ ወደ ሌላ አያስጠጋውም። አላህን ከፈራን እሱ ራሱ አላህ سبحانه وتعالى ይጠብቀናል ከምቀኛ። እና አንደኛው አላህን መፍራት ነው። አላህ የከለከለው መራቅ፣ አላህ ያዘዘውን መፈጸም። እንደዚህ ከሆነ ምቀኛ አደጋ አያደርስብንም ነው። السبب الثالث፣ ሶስተኛው ደግሞ الصبر على عدوه፣ በምቀኛ ላይ መሶበር ነው፣ ትዕግስት ማድረግ ነው። ምንም ማድረግ አይቻልም። وألا يقاتله ولا يشكوه፣ ለሰው አይንገር፣ እንደሱ አይፋጠጥ። ለምን እንዲህ ታደርጋለህ እያለ እሱ ጋር አፍ አይካፈት። ምክንያቱም እሱ ስላጣ ነው የተመቀኘው፣ እሱ ስላገኘ ነው። እሱ ጋር ምን አፍ ያካፍተዋል? እሱ ጋር አይጣላ፣ ሶብር ያድርግ። ለሰውም ስሞታ አይናገር። እከሌ እንዲህ እያደረገኝ ነው፣ እየተመቀኘኝ ነው ብሎ ለሰውም አቤቱታ አይናገር። ولا يحدث نفسه፣ ለነፍሱም አይንገራት። እከሌ እየተመቀኘኝ ነው የሚለውን ነገር በቃ ራሳ አያድርገው። بأذاه أصلا فما نصر على حاسده وعدوه፣ በጠላቱ ላይና በምቀኛው ላይ ሰውየው አላህ አይረዳውም بمثل الصبر عليه፣ ትዕግስት እንደማድረግ የመሰለ። ስለዚህ ትዕግስት ማድረግ ወሳኝ ነው። በምቀኛ ላይ ራሳ ማድረግ ነው። ይሄም ዋነኛው መፍትሄ ነው እያለ ነው ኢብኑ ቀይም። የተከበራችሁ ተመልካቾቻችን ካፍታ እረፍት በኋላ እንመለሳለን እዚሁ ጉዳይ ላይ። فابقوا معنا።